ወጣት ፈድሉ መርጋና ጓደኞቹ ውልደታቸውና እድገታቸው በአዲስ አበባ ቂርቆስ ክፍለ ከተማ ጨርቆስ አካባቢ ነው። ወጣቶቹ በስራ እጦትና ሌሎች ጫናዎች ውስጥ የነበሩ ናቸው። በወራት ጊዜ ውስጥ ታዲያ ይህን የመሰለ የዳቦ ማምረቻ ፋብሪካ በመንግስት በኩል ቀርቦላቸዋል።
30 ወጣቶች ነን፣ 15 ሴት፣ 15 ወንድ። ሁሉንም ቦታዎች፣ ሁሉንም ነገሮች ጠቅላላ በመንግስት ወጪ ነው የተሸፈኑት። መንግስት ነው ሁሉንም ነገር አዘጋጅቶ ጀነሬተሩም፣ ማሽኖቹም፣ እዚህ ሌሎችም እንትኖች አሉት የምታየው ካፌውም፣ ሌሎችም ሁሉ ነገሮች እዚሁ አንድ ማህበረሰብ ሊጠቀም ይችላል ተብሎ የሚታሰበውን ያሟላ ግቢ ሁሉ በሙሉ በእነሱ ነው የተዘጋጀው።
ይህ ለጨርቆስ አካባቢ ነዋሪዎች ዳቦን በስፋት ያቀርባል ተብሎ ተስፋ የተጣለበት ፋብሪካ በ60 ቀናት ውስጥ ተገንብቶ ነው ለወጣቶቹ የተላለፈው። አሁን ላይም የዳቦ ፋብሪካው የሙከራ ምርት አምርቶ ህብረተሰቡን ተጠቃሚ ማድረግ ጀምሯል።
እንግዲህ ይህኛው በወጣቶች አማካኝነት ድጋፍ ያደረግነው መንግስት ሙሉ ማቴሪያሉን አቅርቦላቸው ከ16 ሚሊዮን ብር ያላነሰ መንግስት ድጎማ አድርጓል። እዚህ ቦታ ላይ የተሟላ ነው። ጄኔሬተሩ አለ። ቤቱ ግንባታውን በመንግስት ደረጃ ነው ግንባታ የተደረገው። የውስጥ ያለው የማሽን ዳቦ መንግስት ነው ያቀረበው። እነዚህን በግል ባለሀብቱና በመንግስት ድጋፍ አማካኝነት ነው ስራው የተሰራው። ከ16 ሚሊዮን ያላነሰ ድጋፍ ተደርጓል።
አቶ አለባቸው አባተ ደግሞ ነዋሪነታቸው በልደታ ክፍለ ከተማ ሲሆን በልማት ምክንያት የመስሪያ ቦታቸው ለምገባ ማዕከል ግንባታ በመዋሉ ሌላ ምትክ ቦታ ተሰጥቷቸው ግንባታ እያከናወኑ ያሉ ናቸው። በቀደመ ልምዳቸው በዘርፉ ተሰማርተው በዳቦ አቅርቦት ላይ እርሳቸውም የድርሻቸውን ለማበርከት እንቅስቃሴ ላይ ናቸው።
አሁን ወር አካባቢ አይሆነንም፣ ወር አይሞላንም እና አሁን ቶሎ ቶሎ ብለን እስከ መስከረም 1 ድረስ እንጨርሳለን እና እናመርታለን። ቢያንስ በቀን እስከ ከ25 ሺህ እስከ 30 ሺህ ዳቦ እናመርታለን በቀን።
በአዲስ አበባ ተዘዋውረን በተመለከትናቸው በቂርቆስ፣ ልደታና አዲስ ከተማ ክፍለ ከተሞች እየተገነቡ የሚገኙ የዳቦ ማምረቻ ፋብሪካዎች የተለያዩ ባለሀብቶችን ያሳተፉ ናቸው።
ሌላው በመኪና የሚጫነው ይገባል።
እሳቤውም አብሮ መልማትን ታሳቢ ያደረገ ነው።
ብቻዬን ከሚበላ ያለኝውን ነገር የተካፈልን ብንበላ ይሻላል በሚል ነው እዚህ ውስጥ የገባሁት። እኔ ለስራም ለቢዝነስ ወይም ስራውን ወደ ቢዝነስ ቀይራለሁ አይደለም። መቼም ሰው ሲሰራ ማግኘት አለበት። ሳያገኝ መስራት አይችልም። ግን እኔ ሀሳቤ ቅድማ እንድረስላችሁ፣ እኛ በልተን ያደር እነሱ ደግሞ ሳይበሉ ማደር የለባችሁ በሚል ነው የገባሁት።
ከፈጣሪም በረከት ይገኛል። ስለዚህ ይህንን ስራ ስንሰራ ያው ህብረተሰቡን የበለጠ ተጠቃሚ ለማድረግ ነው።
በአዲስ አበባ ከተማ በተለያዩ አካባቢዎች የተለያዩ የዳቦ ማምረቻ ፋብሪካዎች እየተገነቡ ይገኛሉ። እነዚህ የዳቦ ማምረቻ ፋብሪካዎች ደግሞ በተለይም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ያደርጋሉ ተብሎ ይጠበቃል።
ውሎች አሉት። ለምሳሌ ከተማ አስተዳደሩ ይሄ መሬት እኛ አቅርበናል፣ ከውሃ ከማብራት ያሉ ችግሮች እንፈታለን። ቀጣይ ደግሞ ከስንዴ ጋር ተያይዞ የከተማ አስተዳደሩ ማገዝ ያለበት ነገር ውሉ ላይ ያግዛል። ይሄ ማለት ለነዋሪዎቻችን ይሄ ሁሉ አስተዳደሩ ለእነዚህ ባለሀብቶች ድጋፍ የሚያደርገው የተሻለ በዝቅተኛ ደረጃ ላሉ ነዋሪዎቻችን በዝቅተኛ ዋጋ ያቀርባሉ ብለን ነው።
የአዲስ አበባ ከተማ አስተዳደር በ60 ቀናት ከሚያከናውናቸው ሰው ተኮር ፕሮጀክቶች መካከል አንዱ የሆነው የዳቦ ፋብሪካዎች ግንባታ የስራ ዕድልን በመፍጠር የዋጋ ንረትን በማረጋጋት ዝቅተኛ ገቢ ያላቸውን የመዲናይቱን ነዋሪዎች ተጠቃሚ ያደርጋሉ ተብሎ ተስፋ ተጥሎባቸዋል።
ተመልካቾቻችን ከዚህ ጉዳይ ጋር ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አደም ኑሪ ናቸው። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ አቶ አደም።
እንኳን ደህና ቆየሽ።
መልካም። እስቲ ቀደም ሲል በዚህ በዳቦ ቤት ግንባታ ላይ በአዲስ አበባ ዙሪያ ያሉትን የተወሰኑ ክፍለ ከተሞች ለመቃኘት ተሞክሯልና እኛ ያነሳናቸው የተወሰኑ ክፍለ ከተሞችና በሌሎች ክፍለ ከተሞች ያለው እንቅስቃሴስ ምን ይመስላል ከዳቦ ፋብሪካ ግንባታ ጋር ተያይዞ?
ያው በከተማችን በሁሉም ክፍለ ከተሞች ባለፈው በ60 ቀን እቅድ መነሻ ሁሉም ክፍለ ከተሞች ላይ ከዚህ በፊት አገልግሎት ሲሰጥ ከነበረው የሸገር ዳቦና ዱቄት ፋብሪካ በተጨማሪ ሌሎች በባለሀብት በህብረተሰብ ተሳትፎ ወደ 34 የሚሆኑ የዳቦ ፋብሪካዎች ወደ ስራ እንቅስቃሴ ገብተዋል። እነዚህም በግለሰብ ባለሀብቶች፣ በሸማች ህብረት ስራ ማህበራት አማካኝነት እንደዚሁም በድርጅቶች ተቋማት ድርጅቶች ማለት ነው፣ እንደውም የሃይማኖት ተቋማትም አካባቢ በዚህ ስራ ላይ የተሳተፉበት ሁኔታ አለ ማለት ነው። ስለዚህ ቅድም ከቀረቡት ክፍለ ከተሞች በተጨማሪ በሌሎች ክፍለ ከተሞችም ወደ 34 የሚሆኑ ተቋማት ወደ ተግባራዊ እንቅስቃሴ ገብተዋል። ከፊሎቹ ግንባታቸውን እያጠናቀቁ ነው። ከፊሎቹ ደግሞ ወደ ምርትም የገቡባቸው አካባቢዎች አሉ።
መልካም። እስቲ የቀጣይ መሰል ስራዎች ላይ ምን ታቅዷል? ቀደም ሲል ለመግለጽ ሞክረዋል። በአጭር ጊዜ ግንባታቸውን ለማጠናቀቅ እየተሰራ ነውና እስቲ ከስርጭቱ ጋር ተያይዞ ያለው የዳቦ ስርጭቱ ለከተማዋ ነዋሪ ለማዳረስ በተለይ ዝቅተኛ የኑሮ ደረጃ ላይ የሚገኘውን የማህበረሰብ ክፍል ተደራሽ ለማድረግ ታስበው ነው የተቋቋሙትና እስቲ ስርጭቱ ምን ይመስላል?
እንግዲህ ይሄ እነዚህ ፋብሪካዎች በአጭር ጊዜ ነው ከሌላው ረዛጅም ጊዜ ከሚወስዱ ግንባታዎች በተለየ መልኩ አጠር ባለ ጊዜ ውስጥ ገንብተው በፍጥነት ወደ ተግባር ይገባሉ ተብሎ ነው የሚታሰበው። በባለ ሀብቶቹ በተቋማቱ በኩል ግንባታውን ለማድረግ የሚያስፈልግ ወጪ መድበው እየተንቀሳቀሱ ነው። በመንግስት በኩል ደግሞ መሬት አቅርቦቱ፣ ከቀረጥ ነፃ ማሽን ማስገባቱ፣ የስንዴ አቅርቦቱ፣ እነዚህ ጉዳዮች ፋሲሊቴት ይደረጋሉ ማለት ነው። ይሄ እንግዲህ ቀድሞ ስራ ላይ ከነበረው ፋብሪካ በተጨማሪ አቅም የሚገነባ የማምረት አቅሙን ከፍ ያደርጋል። ደን ስርጭቱም እና የዋጋ ተመኑም እንደዚሁ ለዝቅተኛው ነዋሪ በሚመች መልኩ በአነስተኛ ዋጋ ነው የሚያቀርቡት፣ በተደጎመ ዋጋ ነው የሚያቀርቡት ማለት ነው። So ይሄ እስካሁን ባለን ወደ 290 በላይ የሚሆኑ በነባሩ ዳቦ ፋብሪካ ስርጭት አለ። እነዚህ ዳቦ ፋብሪካዎች ሲቀርቡ ከዚህ በላይ የስርጭት መዳረሻው ይጨምራል። የዳቦ አቅርቦቱም የሚጨምር ይሆናል። በአማካይ ከ100,000 ዳቦ በላይ በቀን የሚያመርቱ ፋብሪካዎች ናቸው ተብሎ ነው የሚታሰበው። Plus minus ይኖረዋል። ስለዚህ እነዚህ ፋብሪካዎች ወደ ስራ እንዲገቡ ልዩ ድጋፍ ይደረጋል ማለት ነው።
መልካም አቶ አደም፣ እስቲ ባለሀብቶች እነዚህን በዳቦ ፋብሪካ ግንባታው ላይ ትልቁን ድርሻ ይይዛሉና እስቲ ማሽነሪ የማስገባት በአጭር ጊዜ ውስጥ ማሽነሪ የማስገባት እቅድ እንዳላቸው ይናገራሉ። ነገር ግን ከውጭ ምንዛሪ ጋር ተያይዞ የሚያነሷቸው ችግሮች አሉና እነዚህን ችግሮች በባለሀብቶቹ የሚነሱትን ችግሮች ለመቅረፍ በእናንተ በኩል ምን ታስቧል?
ያው ይሄን ስራ ይሄ ሀሳብ ሲቀርብላቸው ብዙዎቹ በበጎ ፍቃድ ያው ህዝብን ታሳቢ ህዝብን ከፊት በማድረግ ነው የመጡት። አንዳንዶቹ እውነት ለመናገር የውጭ ምንዛሬም ሳይፈልጉ የማሽን አቅርቦት የነበራቸው ግለሰቦች አሉ። አንዳንዶቹ ደግሞ የውጭ ምንዛሬ ድጋፍ የሚጠይቁ አሉ። ስለዚህ ይሄንን ስልጣኑ ካለው ተቋም ጋር በመነጋገር እኛ የማስተባበሩን ስራ እንሰራለን። የውጭ ምንዛሬ አቅርቦቱ ቅድሚያ እንዲሰጣቸው ለሚመለከተው ተቋም ድጋፍ እየተጻፈላቸው ነው። የግንባታ ግብዓት አቅርቦቱም እንደዚህ ሲሚንቶ እና ሌሎችም ድጋፍ እየተደረገላቸው ነው። ይሄ መደጋገፍ ይቀጥላል። ምክንያቱ አላማው ቅድም እንዳልኩት ዝቅተኛውን ነዋሪ ለመርዳት እስከሆነ ድረስ ይሄ መደጋገፍ በአስተዳደሩ በኩል ተጠናክሮ የሚቀጥል ይሆናል ማለት ነው።
መልካም አቶ አደም ኑሪ የአዲስ አበባ አስተዳደር ንግድ ቢሮ ኃላፊ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ። መልካም ጊዜ ይሁንልዎ።
እኔ አመሰግናለሁ።